ለ30 ዓመታት ሳይታክቱ ተመሳሳይ የሎተሪ ቁጥር ገዝተው በመጨረሻ 2.3 ቢሊዮን ብር ቢያሸንፉ ምን ይሰማዎታል? 171 ቢሊዮን ብር አሸንፈውስ ሚስቴ ሎተሪ ማሸነፌን ለዘመዶቻችን ተናግራለች ብለው የልጆ እናት የሆነችው ሚስቶ ላይ ክስ ይመሰርታሉ? አያድርገውና ለ8 ዓመታት በካንሰር ተሰቃይተው ለጥሩ ሕክምና አቅሞት አልፈቅድ ብሎ ድንገት በቆረጡት ትኬት 1.1 ቢሊዮን ዶላር ቢያሸንፉስ እውን ደስታዎትን መቆጣጠር ይችላሉ? የእርሶን የኤቲኤም ካርድ የሰረቁ ሁለት ሌቦችን ከሰው ሳለ ሁለቱ ሌቦች ስርቆቱን በፈጸሙ ወቅት በእርሶ ኤቲኤም የቆረጡት ሎተሪ 66 ሚሊዮን ብርን ቢያሸንፍ ብሩን ከሌቦቹ ጋር እኩል ለመካፈል ተስማምተው እውን ክሶትን ውድቅ ያደርጋሉን? 165 ሚሊዮን ብር ቢያሸንፉስ የምስራቹን በሚስጥር ከመደበቅ ባሻገር በብሩ ለብቻው በሸነና ለማለት የልጆቹ አባትና የ25 ዓመት የትዳር አጋሮን በፍርድ ቤት ፍቺ ይጠይቃሉን? ፍርድ ቤት ውስጥ 165 ሚሊዮን ብሩ በሙሉ ለባልየው ይሰጥ ብሎ ቢወስን እውን ምን ይውጦታል?
The jackpots in the Powerball lottery and the Mega Millions get bigger all the time. Now they break $1 billion pretty regularly.
ሰላም ውድ የመሿለኪያ ቤተሰቦች፣ በዛሬው መሰናዷችን ሎተሪ ማሸነፋቸውን ተከትሎ አስገራሚ ነገሮችን ስለፈጸሙ ዕድለኞች እናወጋችኋለን። ሰዎች በተለያዩ ምክንያቶች ሎተሪ ይቆርጣሉ። አንዳንዶች የተጋረጠባቸውን የገንዘብ እጥረት ለመቅረፍ እንደ የመጨረሻ አማራጭ ሲጠቀሙት፣ ሌሎች ደግሞ የረጅም ጊዜ ሕልማቸውን ለማሳካት ሎተሪ በተደጋጋሚ ይቆርጣሉ። ምን ያህል ዕድለኛ እንደሆኑ ለመፈተሽ ያህል እንደ ልማድ ሎተሪ የሚቆርጡም አሉ። የተወሰኑት ደግሞ እንዲሁ ልማድ ስለሆነባቸው ሎተሪ የሚቆርጡና ሎተሪው የሚወጣበትን ቀንም ሆነ ትኬታቸውን የት እንዳደረጉት ከናካቴው የሚረሱ ሰዎችም አሉ። ከነዚህ የተለያዩ ሰዎችም 99% የሚሆኑት የቆረጡት ሎተሪ በትንሹም ቢሆን እድለኛ እንደሚያደርጋቸው ያምናሉ። ጥቂቶቹ ደግሞ የሎተሪ አሸናፊ ለመሆን እድለኛ መሆን አያስፈልግም ብለው የሂሳብ ጥበባቸውን በመጠቀም ቀጥሎ የሚወጣውን ቁጥር በመተንበይ አሸናፊ የሚሆኑም አሉ። ሰው ሰራሽ የሆነውን የዕጣ ማውጫ ማሽንም hack በማድረግ የእነሱ ቁጥሮች እንዲወጡ የሚያደርጉም ጥቂቶች አይደሉም። ከነዚህ የተለዩትና ዓይን ያወጡት አጭበርባሪዎች ደግሞ በየሎተሪ አስተዳደሩ ጽሕፈት ቤት የሚሰሩና ትኬታቸውን check ለማድረግ ወደ የቢሮ የሚመጡ ሰዎችን አሸናፊ ከሆኑ ትኬታቸው ዋጋ እንደሌለው በመናገር ወደ ቆሻሻ ማጠራቀሚያ ዘንቢል ወርውረው ባለጉዳዩን ከሸኙ በኋላ ያን ትኬት አንስተውና የራሳቸው አድርገው በመቅረብ ሽልማቱን የሚጠይቁም ይገኙበታል። ታዲያ ማሽን የሚያጭበረብሩትና ከእድለኛ የሚሰርቁት ሰዎች የተግባራቸው ሁሌም ስኬታማ አያደርጋቸውም። የሎተሪ ሽያጩ ዲጂታል በሆነበትና ቲኬቱ በደንበኛው አካውንት የሚቆረጥ በሆነበት ወቅት ደግሞ በሌላ ሰው አካውንት የቆረጠ ሰው አሸናፊ ቢሆንም እንደ ወንጀል ነው የሚቆጠረው። በአግባቡ ቆርጠው ሕጋዊ አሸናፊ መሆናቸው ከተነገራቸው በኋላም በ system ብልሽት ሽልማታቸውን ሳያገኙ የቀሩ በርካታ ዕድለኞችም አሉ። ለዛሬም ከተለያዩ ምንጮች ያሰባሰብናቸውንና ግርምትን የሚያጭሩ የሎተሪ ዕድለኞች ተግባራትን እናስቃኛችኋለን። ራቼል ኬኔዲ እና ሊያም ማሽሩሃን እንግሊዛዊ ጥንዶች ናቸው። ራቼል በኦንላይን ሎተሪ የመቁረጥ ከፍተኛ ፍቅር ነበራት። የምትቆርጣቸው የትኬት ቁጥሮች ደግሞ ዘውትር ተመሳሳይ ነበሩ። እነዚህን ተመሳሳይ ቁጥሮች እየቆረጠች ከዓመት በላይ ሳትሰለች እድሏን ስትሞክር ቆይታ በ2021 ላይ የቆረጠችውን ትኬት ለማረጋገጥ ኮምፒውተሯን ስትመለከት በደስታ ትንፋሽ አጠራት። ራቼል አይኗን ማመን ስላቃታት ፍቅረኛዋን በመጥራት በአይኗ የተመለከተችው እውነት መሆኑን እንዲያረጋግጥላት ጠየቀችው። እሱም ወደ ኮምፒውተሩ በመጠጋት ቁጥሮቹን በተደጋጋሚ ተመልክቶ የእሷ ቁጥሮች አሸናፊ መሆናቸውን አረጋገጠላት። ጥንዶቹ ያሸነፉት የገንዘብ መጠን ደግሞ 226 ሚሊዮን ዩሮ ነበር። ከዛም ጥንዶቹ ጊዜ ሳያባክኑ በገንዘቡ ምን እንደሚያደርጉ ማቀድ ጀመሩ። ብዙ ካቀዱ በኋላም ገንዘቡን ለመቀበል በወሰኑ ቀን ራቼል ቁጥሮቿን ለመጨረሻ ጊዜ ለመመልከት ኮምፒውተሯን ስትከፍት ከመጀመሪያው የበለጠ እንግዳ ነገር ገጠማት። በእርግጥም በኮምፒውተሩ screen ላይ የእሷ ቁጥሮች ከአሸናፊዎች መሃል እንደሌለ አየች። ራቼል ይህ ጉዳይ ስህተት መሆን አለበት በማለት ቶሮ ሚሊያንስ ወደ ተባለው የሎተሪ አስተዳደር ጽሕፈት ቤት በማምራት ጉዳዩን አስረዳች። ያገኘችው መልስ ግን በቀላሉ የማይረሳና በፍጹም የማያጽናኑት ነው። በወቅቱ የአስተዳደሩ ባለስልጣናት እሷ ሎተሪውን በቆረጠችበት ዕለት የሲስተም ችግር አጋጥሞ ስለነበር የዕለቱ ቁጥሮች በሙሉ ወደ ዕጣ ውድድሩ እንዲገቡ አልተደረገም። ስለዚህ ክፍያም ሆነ አሸናፊ አልነበረም በማለት ወደ መጣችበት መልሰዋታል። የሁለቱ ጥንዶች ፍቅር መከራን መሻገር የሚችል ነበርና የገጠማቸውን ክህደት በፍቅራቸው በማሸነፍ የቀድሞ ኑሯቸውን ቀጥለዋል። የጆን ቺክስ ገጠመኝ ደግሞ አነጋጋሪ ነው። ጆን በ2024 በቆረጠው ሎተሪ የ340 ሚሊዮን ዶላር jackpot አሸናፊ መሆኑን ሲመለከት ሰውነቱ መራዱን ያስታውሳል። ድረገጹ ላይ የወጡት የሎተሪ አሸናፊ ቁጥሮች ከቆረጠው ትኬት ጋር ተመሳሳይ መሆናቸውን ደጋግሞ ከተመለከተ በኋላ ወደ ሎተሪ ድርጅቱ ያመራል። እዛ እንደደረሰም ጆን ቲኬቱን ለሎተሪ ቢሮ ሲያሳይ ሕይወቴን ይቀይራል ያለው ቲኬት ጥቅም የሌለውና ቆሻሻ ውስጥ መጣል ያለበት ነው የሚል ምላሽን ከድርጅቱ ያገኛል። የ jackpot አሸናፊ መሆኑን ድረገጹ ላይ ከወጣው የአሸናፊ ቁጥር ጋር እያመሳከረ ለማስረዳት ቢሞክርም ሊቀበሉት አልቻሉም። ጆን የነበረው አማራጭም ወደ ገንዘብ ያልተለወጠውን ቲኬት ይዞ ጠበቃ መፈለግ ነበር። ከዛም ደስታዬን አጨልሟል ያለውን የሎተሪ ድርጅትን ከሷል። የሎተሪ ድርጅቱና የዕጣ አወጣጡን የሚያካሂደው በዲሲ የሚገኘው ታዎቲ ኢንተርፕራይዝም ስህተቱ የተፈጠረው በቴክኒክ ችግር ነው የሚል ምላሽን ሰጥተዋል። ጆን ቲኬቱን በገዛበት ወቅት ከአሸናፊ ቁጥሮች ጋር ተመሳሳይ የሆኑ ቁጥሮች በድንገት ድረገጻቸው ላይ መለጠፋቸውንና ለ3 ቀናትም በድረገጹ ላይ እንደቆዩ ድርጅቱ ገልጿል። በድረገጹ ላይ የተለጠፉት ጆንን አሸናፊ ያደረጉ ቁጥሮችም በሌላ ቀን ከወጣው የመጨረሻው ትክክለኛ ትኬት ጋር ተመሳሳይ አለመሆናቸውን በመጥቀስ ድርጅቱ በተፈጠረው ስህተት ዙሪያ ማብራሪያውን ሰጥቷል። ጆን ግን እነዚህ ሁሉ መረጃዎች ሊያሳምኑት አልቻሉም። ስምምነትን በመጣስ፣ በእንዝላልነትና በማጭበርበር እንዲሁም ለስሜት ስብራት በመዳረግ በሚሉና በሌሎች ስምንት ክሶች ድርጅቱን ከሷል። ጠበቃው ሪቻርድ ኢቫንስም ጉዳዩ የሎተሪ ኩባንያዎችን ታማኝነትና ተጠያቂነታቸውን ጥያቄ ውስጥ የሚከት መሆኑን ጠቅሶ የ jackpot አሸናፊው ደንበኛዬ 340 ሚሊዮን ዶላር ሊከፈለው ይገባል ብሏል። ዕጣው የወጣው በስህተት ነው ከተባለም ደንበኛዬ የደረሰበትን ከፍተኛ የሞራል ስብራት የሚመጥን ዳጎስ ያለ ካሳ ሊከፈለው ይገባል በማለት ፍርድ ቤቱን ጠይቋል። ወደ ስፔን ስናመራ ፍራንሲስኮ ጉሜሮን እናገኛለን። ባለትዳርና የሁለት ልጆች አባት የሆነው ፍራንሲስኮ ጠንካራ ሰራተኛና ከበቂ በላይ የሆነ ገቢ የነበረው ነው። ቤተሰቡ የሚያስፈልገውን ከማቅረብ አልፎም ሁለት መኖሪያ ቤቶችን ገዝቷል። ፍራንሲስኮ አልፎ አልፎ ከሚቆርጠው የሎተሪ ትኬት በአንዱ ቀንም 8.6 ሚሊዮን ዶላርን ማሸነፉን አወቀም። የተረጋጋ ባህሪ ያለውና አሸሼ ገዳሜ የማይወደው ፍራንሲስኮ ገንዘቡን ወደ ባንክ ወስዶ ግማሹን ለልጆቹ ቀጣይ ጊዜያቸው እንዲሆን በስማቸው፣ የቀረውን ደግሞ በራሱ ስም ለማስቀመጥ ወስኖ ወደ ባንኩ አቀና። ወደ ባንኩ ደርሶ ያማከራቸው ባለሙያዎች ደግሞ በራሱ ስም ሊያስቀምጠው ያሰበውን መጠን ማለትም 4 ሚሊዮን ዶላሩን ባንኩ ላይ invest እንዲያደርግና የተቀረውን ደግሞ በልጆቹ ስም በቁጠባ እንዲያስቀምጥ አግባብተውት እነሱ እንዳሉት አደረገም። ሎተሪውን ከማሸነፉ በፊት በነበረው መልኩ ሕይወቱንም መግፋት ቀጠለም። ሆኖም አንድ ቀን ውድ የሆነ ኦፕሬሽን የሚያስፈልገው ከባድ አደጋ እግሩ ላይ ደረሰበት። እሱም ያንን መሸፈን የሚያስችል በቂ ገንዘብ እንዳለው እርግጠኛ ስለነበር ለኦፕሬሽኑ በመዘጋጀት ለክፍያ የሚሆነውን ገንዘብ ለማውጣት ወደ ባንኩ አመራ። ከባንኩ ደርሶ የሚፈልገውን ያህል ገንዘብ በሚጠይቅ ጊዜም አስደንጋጭ ነገር ይገጥመዋል። በወቅቱ በባንኩ የከፈተው አካውንቱ ምንም ገንዘብ የሌለው ባዶ ነበር። የባንኩ ባለሙያዎች 4 ሚሊዮን ዶላር ኢንቨስት እንዲያደርግ በሚያሳምኑበት ጊዜ ምንም ሊያሰጋው የሚችል ጉዳይና የሚመጣበት አደጋ እንደሌለም ነግረውት ነበር። ግና ባንኩ ፍራንሲስኮ ያስቀመጠውን 4 ሚሊዮን ዶላር በኪሳራ ከማሳጣቱ በተጨማሪ ኢንቨስትመንቱ ዕዳ ውስጥ በመግባቱ በልጆቹ ስም ያስቀመጠውን 4.6 ሚሊዮን ዶላርንም ከሱ እውቅና ውጪ በማውጣት አካውንቱን ባዶ አድርገው በደቂቃዎች ውስጥ ተስፋው እንደ ጉም እንዲበን አድርገዋል።
ውድ ተመልካቾቻችን፣ ተረካችንን እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
ሌላዋ ባለታሪክ ዴኒስ ሮስ ትባላለች። ቶማስ ከተባለው ባለቤቷ ጋር ለ25 ዓመት በትዳር የቆየች የ58 ዓመት ወይዘሮ ናት። ሮስ በተደጋጋሚ ሎተሪ በመቁረጥ ዕድሏን ትሞክር ነበርና አንድ ቀን 1.3 ሚሊዮን ዶላር አሸናፊ መሆኗን ታረጋግጣለች። አሸናፊ መሆኗን እንዳወቀችም አንዲት ጤነኛ ሚስት እንደምታደርገው ደስታዋን ከ25 ዓመት ባለቤቷ ጋር ለመጋራት አልፈለገችም። ይልቁንም አሸናፊነቷን ከትዳር አጋሯ መደበቋ አልበቃት ብሎ ፍቺ በመጠየቅ ፍርድ ቤት አቆመችው። እሱም በመፍታትም ያገኘችውን የሎተሪ ገንዘብ ብቻዋን ልትሽሞነሞንበት ተዘጋጀች። ግና የሎተሪውን ጉዳይ የሰማ አንድ ሰው ሚስጥሯን ለሕግ አካላት ሹክ ይልባታል። የፍቺው ጉዳይ በመጠናቀቁ ፈንጠዝያ ላይ የነበረችው ዴኒስም ከትዳር አጋሯ ሀብት በመደበቅና የፍትህ ስርዓትን በማደናቀፍ ወንጀል ተከሳ ፍርድ ቤት ቀረበች። በሎተሪ ያሸነፈችው 1.3 ሚሊዮን ዶላር በሙሉም ለባለቤቷ እንዲሰጥ የተደረገ ሲሆን ያን ያህል የጓጓችለትን ሀብትንም ሆነ የ25 ዓመት ትዳሯን እስከ ወዲያኛው አጣለች። ሚስቱ ለምን ፍቺ እንደጠየቀችው እንኳን የማያውቀው ቶማስም ከሰማይ መና የወረደለት በሚመስል መልኩ ፈጽሞ ሳያስበው የ1.3 ሚሊዮን ዶላር ባለሀብት መሆን ችሏል። ቱሉዝ በምትባል የፈረንሳይ ከተማ የሚኖሩ ሁለት የጎዳና ተዳዳሪዎች ነበሩ። በወርሃ የካቲት 2025 ላይ በአካባቢያቸው ቆማ የነበረች መኪናን ከፍተው በመግባት ከኋላ ወንበር ተቀምጦ የነበረውን ዶክመንት ይዘው ይሰወራሉ። ሁለቱ ሰዎች ዶክመንቱን የያዘውን ዕቃ ሲፈትሹ ይህ ነው የሚባል ለእነሱ የሚጠቅም ነገር አላገኙም። በደንብ ሲፈትሹትም አስፈላጊውን መረጃ የያዘና ለመገበያየት የሚጠቅም የኤቲኤም ካርድ አገኙ። ወደ አንድ ሱፐር ማርኬትም ገብተው የሚፋቅ የሎተሪ ትኬት ገዝተው ይሰወራሉ። የመኪናው ባለቤት ወደ መኪናው ተመልሶ ዶክመንቶችን ሲፈልግ ያጣቸዋል። በወቅቱ የኤቲኤም ካርዱ አብሮ እንደነበር ስለሚያውቅ ካርዱን ወደ ሰጠው ባንክ ይደውላል። ባንኩም ካርዱ ከተወሰኑ ደቂቃዎች በፊት ግብይት እንደተፈጸመበትና በግብይቱም 52 ዩሮ ወጪ መደረጉን ነገረው። ግለሰቡም ወደ ተባለው ሱፐር ማርኬት ሄዶ ከደህንነት ካሜራቸው ውስጥ የሎተሪ ትኬት የገዙትን ሰዎች ማንነት እንዲያሳዩት ይጠይቃል። በሱቅ የነበረው ሰራተኛም ካሜራ እንደሌላቸው፣ ነገር ግን ሰዎቹ ሁለት ጎዳና ተዳዳሪዎች መሆናቸውንና በደንብ እንደሚያስታውሳቸውም ይነግረዋል። ከዛም አድራሻ ተለዋውጠው ይለያያሉ። ሁለቱ ጎዳና ተዳዳሪዎች ትኬታቸውን ፍቀው እንደጨረሱም ቁጥሮቹን ሲመለከቱ 500 ሺህ ዩሮ አሸናፊ እንደሆኑ አወቁ። በደስታ ተውጠውም ትኬቱን የገዙበት ሱፐር ማርኬት በመሄድ ያሸነፉትን ገንዘብ እንዲሰጣቸው ይጠይቃሉ። ሕጋዊ ባልሆነ መንገድ ማሸነፋቸውን የሚያውቀው የሱፐር ማርኬቱ ሰራተኛም ለሎተሪ አስተዳደር ተቋምና ለተሰረቀው ግለሰብ ያሳውቃል። የሎተሪ አስተዳደርም ትኬቱ በሕገወጥ መንገድ የተገዛ በመሆኑ ሕጋዊ ክፍያ መፈጸም ከባድ እንደሚሆን ገለጸ። ጎዳና ተዳዳሪዎቹም ያሸነፉትን ገንዘብ እኩል እንደሚያካፍሉት፣ ግለሰቡም ለሕገወጥ ድርጊታቸው ይቅርታ እንደሚያደርግላቸው ቃል ተገባብተው ወደ ሎተሪ አስተዳደሩ በጋራ ያመራሉ። የሎተሪው አስተዳደርም ይህን እንግዳ የሆነ ክስተት እንዴት እንደምፈታ እስካሁን እያውጠነጠንኩ ነው በማለት አስቂኝ የሆነ ምላሽን ሰጥቷል።
ከላኦስ የመጣውና ለ8 ዓመታት በካንሰር ሲሰቃይ የነበረ ስደተኛ በያዝነው ወር የወጣውን የ1.3 ቢሊዮን ዶላር jackpot ሎተሪ ካሸነፉ ሶስት ዕድለኞች መሃል አንዱ ሆኗል። ሳይፋን የተባለው ይህ ግለሰብና የ37 ዓመቷ ቻኦ ትዳር መስርተው የሚኖሩ ጥንዶች ናቸው። አሸናፊ ያደረጋቸውን ትኬት ሲገዙም ቻኦ $100 አዋጥታ ነበር። ባልና ሚስቶቹ በማሸነፋቸውም ከታክስ በኋላ የተጣራ 422 ሚሊዮን ዶላር በእጃቸው አስገብተዋል። ቤተሰቡን እንደሚረዳና በጥሩ ዶክተር እንደሚታከም የገለጸው ሳይፈን ሁለት ወጣት ልጆች እንዳላቸውና ይህን ሁሉ ገንዘብ ምን አደርገዋለሁ፣ እንደ ካንሰር በሽተኛነቴስ ምን ያህል ነው የምኖረው የሚል ጭንቀት ውስጥ እንደገባ ተናግሯል። ትኬቱን በጋራ በገዙ ወቅት ቻኦ የትኬቱን ፎቶ ቢሊዮነር ሆነናል ከሚል መልእክት ጋር ለሳይፋን ልካለት ነበር። ቻኦ ዕጣው ከመውጣቱ በፊት ይህን ያደረኩት ለቀልድ ነበር ብላለች። በሚቀጥለው ቀን ሳይፋን የማሸነፋቸውን ዜና ሊነግራት ሲደውል ቻኦ ወደ ሥራ በመሄድ ላይ ነበረች። እሱም ከዚህ በኋላ ሥራ መሄድ አይጠበቅብሽም በማለት ነበር የምስራቹን ያበሰራት። ሳይፋን በ1994 ወደ አሜሪካ ከመሰደዱ በፊት በ1987 ወደ ታይላንድ አቅንቶ ነበር። ሳይፋን ከቤተሰቦቹ ጋር ወደ አሜሪካ ከመጣ በኋላ የሁለተኛ ደረጃ ትምህርቱን በ1996 ያጠናቀቀ ሲሆን በፖርትላንድም ለ30 ዓመታት ያህል ኖሯል። ለ aerospace ኩባንያ የማሽን ባለሙያ ሆኖ የሚሰራው ሳይፋን ሎተሪ ሊወጣለት ሳምንት ሲቀረው የሎተሪ ቁጥሩን በብጫቂ ወረቀት ላይ ከጻፈ በኋላ በትራሱ ስር አድርጎ ይተኛ እንደነበር ተናግሯል። እርዳታህን እፈልጋለሁ፣ ለቤተሰቤ ምንም ሳላደርግላቸው መሞትን አልፈልግም በማለት ሎተሪው ያሸንፍ ዘንድ ዘውትር ጸሎት ያደርግ እንደነበርም ገልጿል። የኦሪገን ሎተሪ አስተዳደርም ይህና ሰይፈ ያገኙት የ1.3 ቢሊዮን ዶላር ሽልማት በታሪክ አራተኛው ትልቁ የፓወርቦል jackpot ሽልማት ሲሆን ከአሜሪካ jackpot ኦች ደግሞ በትልቅነቱ ስምንተኛ ነው ብሏል። ሎተሪ ቆርጦ 1.3 ቢሊዮን ዶላር ያሸነፈው አሜሪካዊ ሎተሪ እንደደረሰኝ ለዘመዶቻችን ተናግራለች በሚል ሚስቱን ከሶ ፍርድ ቤት አቁሟታል። ግለሰቡ ባሳለፍነው ወርሃ ጥር ሎተሪውን ካሸነፈ በኋላ ጥንዶቹ ሚስጥራቸውን ለሰው ላለመናገር ተስማምተው የነበረ ቢሆንም ሚስቱ ግን ለባሏ ቤተሰቦች ሎተሪ እንዳሸነፉ ተናግራለች። የእሷን መናገር ተከትሎም የባልየው ቤተሰቦች ልጃቸው ገንዘብ እንዲሰጣቸው መጠየቅ ይጀምራሉ። በሚስቱ ድርጊት የተበሳጨው ባልም ሚስቱ ስምምነታቸውን በማፍረሷ ካሳ እንድትከፍለው ጉዳዩን ወደ ፍርድ ቤት ወስዶታል። ሚስቱ የሁለቱን ሚስጥር በማውጣቷ ምክንያት ከቤተሰቦቹ የስነልቦና ጫና እንደደረሰበት የገለጸው ግለሰቡ ደረሰብኝ ላለው ጉዳትም ሚስቱ 100,000 ዶላር ካሳ እንድትከፍለው በፍርድ ቤት ከሷታል። ለ30 ዓመታት ያለማቋረጥ ተመሳሳይ የሎተሪ ቁጥርን የገዛውና በመጨረሻም የ18 ሚሊዮን ዶላር አሸናፊ የሆነው አሜሪካዊም ታሪኩ በእጅጉ ያነጋገረ ነው። የ61 ዓመቱ የዕድሜ ባለጸጋ ከፈረንጆቹ 1991 ጀምሮ ለ30 ዓመታት ያለማቋረጥ አንድ ተመሳሳይ ቁጥርን ሲቆርጥ ቆይቶ ነበር። በሚቺጋን የሚኖረው ይህ ግለሰብ ከ30 ዓመታት ትዕግስት በኋላ የ18 ሚሊዮን ዶላር አሸናፊ ሆኗል። ግለሰቡ የሎተሪ ዕጣ በወጣበት ምሽት አሸናፊ የሆነውን ቁጥር እሱ ከቆረጠው ትኬት ጋር አስተያይቶ አንድ አይነት መሆኑን ሲመለከት ተጠራጥሮ ከ12 ጊዜ በላይ ማየቱንና እውነት መሆኑን ሲያረጋግጥም በእጅጉ መደንገጡን ገልጿል። ዘንድሮ ሎተሪውን ለመግዛት ሲያስብ ከዚህ በፊት ያደርግ ከነበረው ተመሳሳይ ቁጥር የተለየ አዲስ የትኬት ቁጥር ለመግዛት አስቦ እንደነበር፣ ነገር ግን ይህን ሐሳቡን በመተው በተለመደው ሁኔታ ተመሳሳይ ቁጥር ፈልጎ ለመግዛት መወሰኑን ገልጿል። ግለሰቡ ካገኘው 18 ሚሊዮን ዶላርም የተወሰነውን ለበጎ አድራጎት ተቋማት እንደሚለግስ የተናገረ ሲሆን ቀሪውን ደግሞ ለግል ፍላጎቶቹ እንደሚያውለው ገልጿል።